መጽሐፍ ቅዱስ የያዛችሁ ትንቢተ ኤርምያስ ምዕራፍ 10 ከ1 ጀምሮ እናነባለን። ከዛች ክፍል የተሰጠችኝ መልእክት አለች። እኔ አንድ ሰው ካልሆነ ቦታ ካልሆነ ልምድ ወደ ሆነው ልምድ ሲሸጋገር አየው። ካልሆነው ከማይሆነው ከማይመጥነው ልምድ ወደሚሆነው ወደሚመጥነው ልምድ ሲሸጋገር በመንፈስ አየው። ይሁን በእኔ ህይወት የሚል ሰው አሜን ይላል። አንተን ከማይመጥን ከማይመስል አላስፈላጊ ከሆነ ልምድ ትወጣና ወደ ራሴ ልምድ shift ታደርጋለህ። ክርስቲያን ወደ ሆንክበት፣ ክርስቶስ ተከታይ ወደ መሰልክበት ወደ ራሴ ልምድ አለ። ምድር ላይ ልምድ እንዳለ የምታመኑ እስቲ ምድር ላይ ከሰማይ በታች ልምድ አለ የምትሉ፣ አይ የለም የምትሉ፣ እሺ ሁሉም ላይ የላችሁም። እግዚአብሔር ይባርካችሁ። እኔ ዓለም ላይ ስላለው ግን ዓለም ላይ ልምድ አለ። ከትንሽ ነገር እስከ ትልቅ ነገር ተግባር ላይ የሚያውለው የሚደርሰው ምን ሲኖረው ነው? ልምድ ሲኖረው። አሁን ቤተ ክርስቲያን ራሱ ስትመጡ ምን ሲኖራችሁ ነው? የት መምጣት? ቤተ ክርስቲያን መምጣት ምን ስላላችሁ ነው የመጣችሁ? ለቅሶ ቦታ እንሂድ፣ የወለደ ሰው አለ መርቀን እንምጣ፣ የታሰረ ሰው አለ ጠይቀን እንምጣ ሲባል በቤተ ክርስቲያን መምጫ ሰዓት ላይ ደስ ይላችኋል? አይልም አይደል? ኧረ ተው ተው። እኔ አንደኛ 3:30 ላይ የጀመረና 7 ሰዓት የሚያቆም ፕሮግራም አለ፣ church አለ። ያ ልምዴ ነው። ጠዋት ላይ መጽሐፍ ቅዱስ ይዤ ተላብሼ ተቀብቼ ተዘጋጅቼ ውስጤንም adjust በማድረግ ወደ church ነው የሚሄደው ትላለ እንጂ አሁን የጋበዝከኝን ይቅርታ ከጠዋቱና ከሰዓቱ ፕሮግራም መሃል ላይ ሄጄ ወንድመን ወይም እህቴን ያለቀሰ ካለ አጽናናለሁ፣ የወለደ ካለ ይመርቃለሁ፣ የታሰረ ካለ ይጠይቃለሁ ትላለ። ምክንያቱም ቀደም ብለህ ህይወትን ያስለመድከው ወደ ቤተ ክርስቲያን መምጣት ምን አለ? መዘመርን ልምዱ ያደረገውም ሰው ሺህ አይነት ለቅሶ አይነት እያመጣችሁ ብትነዘንዙ አያለቅስም። ዝማሬው ምኑ ነው? ልምዱ ነው። ጠዋት ላይ ተነስቶ ይዘምራል። ስብከቱ ልምድ የሆነ ሰው፣ አንድ የእግዚአብሔር ሰው የተናገረኝ ነገር ልንገራችሁ። ከላይ አስፋልት ላይ የወጣችሁ ኢየሱስ ገፍተራ ኢየሱስ ያድናል ምናምን አትበሉ ብዬ ስነግረው በእኔ ፊት ጀመረ ጭራሽ አለች። በሕያው እግዚአብሔር ፊት ነው የምናገራችሁ። ፌዴራል መንግስት ላይ ጸጥታ ቢሮ ሄጄ ማለት ነው። አንተ እንደዛ አትሁን፣ አስፋልት ላይ አትጩህ፣ ቤት ውስጥ ለምታመልከው አምልኮ ድምጽ ቀንስና ከህዝቡ ጋር አምልክ፣ ያለፈ ነገር ካለ ደውል ብሎ ከዛ ስልክም ተሰጠኝና ምክር ስንሰጥ የኛ ሰው አይሰማም። አስፋልት አትውጣ አትጩህ አልኩ እንጂ እኔ ወንጌል ስብከት መቼ አቆም አልኩ። በእኔ ፊት ጀመረ። ለዛው ቢሮ ላይ ኢየሱስ ያድናል፣ እኔ አጋንንት ሆንኩበት። ከዛ ይሄ ሰው ኃጢአት እየዘራ አይደለም እኮ ልምዱ ነው። እስቲ ልምዱ ነው በሉ። አምላኩ ምን አደረገው? አስለመደው። አስፋልት ላይ የሆነ ላንተ ከማይገባ አንተን ከማይመስል ልምድ እግዚአብሔር ሳታቅ ያሻግራል። የሆነ ቦታ ላይ ያለመድከው ነገር እየለመድክ እያደረክ ትገኛለህ። ጎን ያለውን ሰው በህይወት ዘመን አድርገህ ወደማታውቀው ልምድ ውስጥ ትገባለህ በሉ። አሜን በላይ። መጽሐፉ ላይ ካያችሁ፣ ክፍሉን ከማንበቤ በፊት መጽሐፉ ላይ ካያችሁ ጴጥሮስ ክርስቶስ በምድር ላይ እያለ ራሱን ክርስቶስን እየተከታተለ እያለ መጨረሻው ላይ ኢየሱስ ክርስቶስ ሲያስተምር እንደዚህ አለ። በዚህ ሐዋርያት በእናንተ መካከል ዶሮ እስኪጮህ ስንት ጊዜ የሚክደኝ፣ 3 ጊዜ የሚክደኝ ሰው አለ ብሎ ተናገረ። ከዛ ጴጥሮስ ረቡኒ እኔ አንተ በጣም እንደምወድህ ታውቃለህ። ይሄ እነዚህ ከኔ ጋር ካንተ ጋር ያለው ሐዋርያት 12ቱ ማለት 11ዱ እንዳለ እንደዛ አይነት ተግባር ላይ ልማድ ውስጥ ልምድ ውስጥ ቢገቡ እኔ ይኸውልህ አልክድም አለ። ኢየሱስ ክርስቶስ ደግሞ የልብ አምላክ ነው። ሰውን ሰብሮ አያውቅም እና አይጎዳም። መንፈሱን ልቡን መጉዳት አልፈለገም። ራሱ እንደሆነ ያውቃል። ፈጥኖ ነው የመለሰው። ከዛ ዝም አለና መጨረሻ አካባቢ ላይ ክርስቶስ ኢየሱስ በሰው ልጅ ታልፎ በሚሰጥበት አካባቢ ላይ የዕለቱ ሐሙስ ነው ይላሉ።
እና ሰዎች መጡና ኢየሱስን ከመያዛቸው በፊት ገርፎ ለጉድ ገርፎ ጲላጦስ ግቢ ያስገቡ። ከዛ አንዲት ገረዲት ክረምት ነውና ማታ ላይ እሳት አንድዳ ሰዎች እንዲሞቁ ታደርጋለች፣ ትቀበላቸዋለች። እና እዛው ግቢ ውስጥ ተቀምጦ እሳት እየሞቁ ሰዎች መካከል ክርስቶስን ተከትሎ ያን ግቢ ደረሰና ክርስቶስ ወደ ጲላጦስ ፊት ከቀረበ በኋላ እሱ ሰዎች መካከል ቀረና እሳት እየሞቁ ካሉ ሰዎች መካከል ቁጭ አለ። እሱም እሳት እየሞቀ፣ እሳት ሊሞቅ አይደለም እኮ ያን ግቢ የገባው፣ ኢየሱስን ተከታትሎ ነው የገባው። ግን እዛ ላይ ቁጭ አለና እሳት እየሞቀ እያለ ገረዲቱ ገረድ ናት እንግዲህ ሰራተኛ ናት፣ የቤት ሰራተኛ ናት። አየችና አንተም ከሱ ጋር ነህ አለችው። ማ ጋር? አሁን ወደ ጲላጦስ ፊት ከሄደው ሰውየው ጋር ነህ። ፍጥጥ አደረገችው። ከዛ አይ አንቺ ሴት ተይኝ፣ ያን ሰውየውን አላቅም ነው ያለ። ጥሩ ጥሩ ነገር ነው። ጥሩ ያልሆነ ልምድ ነው። መካድ ልምዱ ነበረ። ከዛ እንደዛ ብሎ ድጋመም አለችው። ሶስተኛ ስትለው ጊዜ ለመሄድም ይፈልጋል፣ ግን አልተቻለም። ኢየሱስ እዛ ጋር ጲላጦስ ፊት ላይ ቆሟል። ኢየሱስ ጌታ ነው። እንደዚህ ፍርሃት ያለው በመካድ ባህል ላይ ልምድ ላይ የተያዘ ሰውየው በበዓለ ሃምሳው ቀን መንፈስ ቅዱስ በኃይል ላዩ ላይ ከወረደ በኋላ በአይሁድ ሁሉ ፊት ቆሞ እናንተ ትላንት የሰቀላችሁት ከዛም ደግሞ የቀበራችሁት ድንጋይን በደጃፉ ላይ የገጠማችሁለት ማይተም ያረካችሁለት ጠባቂ ያረካችሁለት ኢየሱስ ክርስቶስን እግዚአብሔር አብ ከሞት አስነስቷል ብሎ እሱ ሲናገር አንድ መድረክ ላይ 3000 ወደ ጌታ መንግስት መጣ። ማለት ደፍሮ መናገር ልማዱ አልነበረም። ፍርሃት ልማዱ ነው፣ መካድ ልማዱ ነው። ግን እዛ ጋር ልምዱን ቀየረ። እሱን ሰውየውን አላውቀውም ባለበት አንደበት ተነስቷል አለ። አሜን በለኝ። እሱን ሰውየውን እኔ ከእሱ ጋር በልቶ ጠጥቶ ለ3 ዓመት ተኩል ቆይቶ አላውቀውም ባለበት አውቀዋለሁ፣ አብ በሶስተኛው ቀን አስነሳው። በሱ ስም ነው ሽባ የሚተረተረው። በደንብ አሜን በሉ። ስለዚህ እግዚአብሔር በዚህ ጉባኤ መካከል አላቅም፣ በቤተሰብ መካከል ከተወለድክበት እስካሁን ካደግክበት ጓደኞች መካከል ከሚሰራበት ከስራ ባልደረቦች መካከል ልምድ ልማድ አድርገህ ማታውቀውን አዲስ ልምድ ውስጥ ትገባለህ። ሳታቅ ማለት ነው። ክፍሉን አነባለሁ። ይኸውልህ ጎረቤትን ሳይሆን ጓደኛን ሳይሆን ዘመድን አዝማድን ዘሪን ሳይሆን ከዚህ በኋላ አንተ ክርስቶስ ኢየሱስን ወደ መምሰል ልምድ ውስጥ ትገባለህ። ክፍሉን ላንብብላችሁ። ኢየሱስ ጌታ ነው። ጎን ያለውን ሰው የማይሆነውን ልምድ ጥለህ ትሄዳለህ፣ የሚሆነውን ልምድ ይዘህ ትሄዳለህ በሉ። ቁጥር 1 ጀምሮ ትንቢተ ኤርምያስ አነባለሁ በጌታ ስም። እስራኤል ቤት ሆይ እግዚአብሔር የምላችሁን ስሙ። እግዚአብሔር እንዲህ ይላል፣ የአሕዛብን መንገድ አትከተሉ። እነርሱ በሰማይ ምልክቶች ይታወካሉ፣ እናንተ ግን በእነዚህ አትረበሹ። አሜን ካለ በኋላ የአሕዛብ ልምድ የአሕዛብ ልማድ ከንቱ ነውና ዛፍ በጫካ ከጫካ ይቆረጣል፣ አናጺ በመሳሪያው ቅርጽ ያበጅለታል፣ በብርና በወርቅ ለብጡታል፣ እንዳይወድቅም በመዶሻ መጥተው ምስማር ያጣብቁታል። ጣዖቶቻቸው በዱባ እርሻ መካከል እንደቆመ መስፈራረቾ ናቸው። የመናገር ችሎታ የላቸውም፣ መራመድም ስለማይችሉ ተሸካሚ ያስፈልጋቸዋል። ጉዳት ማድረስ ሆነ መልካምን ነገር ማድረግ ስለማይችሉ አትፍሯቸው። እግዚአብሔር ሆይ ይላል ከታች ቁጥር 6 ላይ እግዚአብሔር ሆይ እንዳንተ ያለ ማንም የለም። ከኔ ጋር አሜን በሉኝ። ካለ በኋላ አንተ ታላቅ ነህ፣ የስምህም ስልጣን ታላቅ ነው። አሜን። አንተ ማነህ? አንተ ታላቅ ነህ፣ የስምህም ስልጣን ታላቅ ነው ካለ በኋላ የሕዝቦች ሁሉ ንጉሥ ሆይ አንተን የማይፈራ ማን ነው? ክብር ይገባሃልና። ከምድር ጠቢባን ሁሉ ከመንግስታቶቻቸውም ሁሉ መካከል እንዳንተ ያለ የለም። ከከንቱ የእንጨት ጣዖት ትምህርት የሚቀስሙ ሁሉ ጅሎችና ሞኞች ናቸው። የተጠፈጠፈ ብር ከተርሴስ ወርቅ ከአፌስ ይመጣል ይልና ባለሙያውም አንጥረኛውም የሰራቸው ብልሃተኞችም ያበጃቸው ሁሉ ሰማያዊና ሐምራዊ ልብስ ተጎናጽፈዋል። እግዚአብሔር ግን የእውነተኛ አምላክ ነው። እርሱ ሕያው አምላክ ለዘላለምም ንጉሥ ነው። በሚቆጣበት ጊዜ ምድር ትንቀጠቀጣለች፣ ነገስታትም ቁጣውን ሊቋቋሙ አይችሉም። አንተም እነዚህ ሰማያትንና ምድርን ያልፈጠሩ አማልክት ከምድር ላይ ከሰማያትም በታች ይጠፋሉ ትላቸዋለህ። አሜን ካለ በኋላ ቁጥር 12 ላይ እንደዚህ ይላል፣ እግዚአብሔር ግን ምድርን በኃይሉ ፈጠረ፣ ዓለምን በጥበቡ መሰረተ፣ ሰማያትንም በማስተዋሉ ዘረጋ። ድምፅን ሲያንጎደጉድ በሰማያት ያሉ ውኆች ይናወጣሉ። ጉምን ከምድር ዳር ወደ ሌላ እንዲወጣ ያደርገዋል። መብረቅን ከዝናብ ጋር ይልካል፣ ነፋስን ከግምጃ ቤቱ ያወጣል። እያንዳንዳቸው ጅሎችና እውቀት የለሾች ናቸው ይልና ወርቅ አንጥረኛው ሁሉ በሰራው ጣዖት አፍረዋል፣ የተቀረጸው ምስሎቹም የሐሰት ናቸው፣ እስትንፋስም የላቸውም ይላል። ሃሌሉያ! ደስ አላችሁ? እስቲ መጽሐፉ ስነበብ እንደው ደስ ብሎኛል የምትሉ ደስ ብሎኛል። እኔ እስከዚህ ድረስ ያነበብኩት እንድገባችሁ ፈልጌ ነው። ለራሴ አንብቤዋለሁ። ከኋላም ኢየሱስ ጌታ ነው። እዚህ መጽሐፉ ክፍል ላይ ነቢዩ ኤርሚያስ ለሕዝበ እስራኤል ያስተላልፋል። ሕዝበ እስራኤል ልማዱ ምንድን ነው ካላችሁ ጣዖትን ማምለክ ሳይሆን የአብርሃምን፣ የይስሐቅን፣ የያዕቆብን አምላክ ማምለክ። እስቲ ጣዖት አላመልክም ይሄን አምላክ ማምለክ ጀምሬያለሁ የምትሉ፣ እሱ አምላኬ ነው የምትሉ፣ እንደው ብሰጥ ባይሰጥ ቢሆን ባይሆን የተናገረው ቢፈጸም ባይፈጸም አምላኬ ነው የምትሉ፣ አምላኬ ነው የምትሉ ጭብጭባ እልልታ ለእግዚአብሔር ክብር አምጡ። ሕዝበ እስራኤል ከአባታቸው ከአብርሃም፣ ከይስሐቅ፣ ከያዕቆብ እስካሁን እስከ ነቢዩ ኤርሚያስ እስከምናገርበት እስካለው ትውልድ አምላካቸው ማን ነው ከተባለ ሰማይን በስንዝሩ የለካ፣ የምድር ውሆችን በእፍኙ የሰፈረ፣ የምድር ተራሮችን በሚዛኑ የመዘነ፣ ሰማይ ዙፋኑ ምድር የእግሩ መረገጫ የሆነለት ይሄ አምላክ ለአባታቸው ለአብርሃም፣ ለይስሐቅ፣ ለያዕቆብ ምንድን ነው? አምላክ ነው። ለነሱስ አምላክ ነው። ይሄን አምላክ ያውቃሉ፣ ይሄን አምላክ ይሰግዳሉ። ግን ከሆነ ጊዜ በኋላ ትውልድ ሄዶ ትውልድ ሲመጣ ትውልድ በትውልድ ሲተካ የሆነ ነገር ተከሰተ። ሕዝበ እስራኤል መካከል ያልተለመደ ልምድ ሆነ። ምንድነው የሆነው ካላችሁ ጫካ የሄዱና ከሕዝብ እስራኤል መካከል እኔ ዛሬም አለ ብዬ አስባለሁ እንደዚህ አይነት ትውልድ የአብርሃም አምላክ የይስሐቅ አምላክ ምናምን እያለ እየጸለየ እየዘመረ ተስፋም ተሰጥቶ ቆይቶ እያለ የተሰጠው ተስፋ ሳይፈጸም ሲዘገይ እግዚአብሔር ሊያደርግ እያለ ይሄ ከግብጽ ምድር አወጣን፣ ታምራትን ሰራልን፣ እረዳን፣ አገዘን የሚባለው አምላክ በእኔ ዘመን የት ሄደ? እኔ ደግሞ የሆነ ሙከራ ባደርግ ይሻላል የሚል ትውልድ እግዚአብሔርን የሚመስል ነገር መፍጠር ከተፈጠረው የሚጀምር ትውልድ መጀመር ጀመረ። እዚህ ጋር ጫካ ሄዱና እንጨት ያመጣሉ። ከዛስ ወርቅንና ብርን አቅልጦ ጥሩ አናጺ ይቀጥሩና ባለሙያ ገንዘብ ከፍሎ ያመጡና በምስማር እንደፈለጉት ሰው የሚመስል ሊሆን ይችላል፣ አዋፍ የሚመስል ሊሆን ይችላል፣ አውሬ የሚመስል ሊሆን ይችላል፣ እንስሳ ሊመስል፣ ፀሐይ የሚመስል ሊሆን ይችላል። ከእንጨት ተመልከቱ፣ ከእንጨት ሁለተኛ እግዚአብሔር ቶሎ የሚሰማ እግዚአብሔር ብሎ ጣዖት ያቆሙና ቤተ መቅደስ ላይ ማምለክ ይጀምራሉ። ነቢይ ነቢይ ሆኖ ትንቢት እየተናገረ ባለበት፣ እግዚአብሔር ከብሮ ባለበት፣ እየተመለከ ባለበት፣ ለእግዚአብሔር መስዋዕት የሚቀርብበት ቦታ ላይ ቤተ መቅደስ ላይ አምጥቶ የእንጨት ጣዖት፣ የድንጋይ ጣዖት፣ የወርቅ ጣዖት፣ የብር ጣዖት፣ የምን ጣዖት አቁሞ ማምለክን ሲጀምሩ ነቢዩ ላይ መንፈስ ቅዱስ መጣ። አረ በጌታ በኢየሱስም እግዚአብሔርን ይተካለሁ የሚል አማልክት ምድር ላይ ሲነሳ መንፈሱ ይምጣብህ። ምክንያቱም ከእግዚአብሔር ውጪ የእግዚአብሔርን ክብር ሊጋራ፣ ሊመለክ፣ ሊከብር የሚፈልግ የትኛውም ጣዖታት አይነት በየጊዜው በየትውልዱ እንደ አሸን ይወጣል። ታውቃለህ፣ ያን ጊዜ አንተም ልክ ነሽ የኔ ጓድ፣ እግዚአብሔር ይባርክሽ፣ እንደው በጣም ነው የምወድሽ፣ አንቺ አሁን የጀመርሽው እኔም ጀምራለሁ ማለት ሳይሆን እምቢ ስላደረግሽ አላደርግም። አሜን በላይ። ማበር ደቦ መጥራት እግዚአብሔርን ለማምለክ እንጂ ጣዖትን ለማምለክ ደቦ አንጠራም። ጩና አሜን በላይ። አዎ፣ ማንም ባቆመው ጣዖት ላይ ተሸንፈ እጅ አትሰጥም። እስቲ ጩና ከእግዚአብሔር ውጪ ለሌላ እጅ አልሰጥም በለው። ተመልከቱ፣ እስራኤል ለሁለት ተከፈለ። አንደኛው የአብርሃም የይስሐቅ ያዕቆብን አምላክ የሚያመልክ ነው። ሁለተኛው ደግሞ ጨረቃን የሚመስል፣ ፀሐይን የሚመስል፣ እንቁራሪት፣ እባብ፣ የተለያየ ነገር ፍጥረት ከድንጋይ፣ ከእንጨት፣ ከተለያየ ነገር፣ ከወርቅ፣ ከብር፣ ከሰም አቅልጦ አስተካክሎ ጠርቦ ጠርቆ ለብጦ ማምለክ ሲጀምሩ ነቢዩ ላይ መንፈስ መጣ። እግዚአብሔር እየተመለከ ባለበት በቆየበት ምድር ላይ ጣዖት መመለክ አንተ ስላልበላህ ስላልጠጣ ነገር ስላልተሳካልህ ሳይሆን ከዚህ በኋላ ከእግዚአብሔር ውጪ ሌላው አማልክት መመለክ ሲጀምር መንፈሱ ይመጣል። እስቲ ጩና ይመጣል በለው። እስቲ ለእግዚአብሔር እቆማለሁኝ የምትሉ፣ ለእግዚአብሔር እቆማለሁ የምትሉ፣ በእኔ ዘመን ከእግዚአብሔር ውጪ ሌላ አይመለክም፣ ሌሎች ልማዶች ሁሉ ይቀራሉ የምትሉ፣ ይቀረፋሉ የምትሉ፣ እኔ ሰባብራቸዋለሁ የምትሉ፣ እኔ ሰብረዋለሁ የምል ሰው ማን ነው? ነቅለዋለሁ የምል ሰው በትውልድ በዘመን ያውል እግዚአብሔር ባንተ ዘመን ይመለካል። እግዚአብሔር ባንተ ባንቺ ዘመን አንተ እሱን ማምለክ ልማድሽ ይሆናል። አዎ፣ ማምለክ የጀመርኩትን የእስራኤል አምላክ እንጂ የፀሐይ የጨረቃ አምላክ፣ ጨረቃ አምላክ አይደለም፣ ፀሐይም አምላክ ልትሆን አትችልም። ከድንጋይ የተጠረበ የተስተካከለ በእንጨት የተለበጠ ወርቅ የፈሰሰበት ለኔ አምላክ ሊሆን፣ ወርቁም አምላክ አይደለም፣ ብሩም አምላክ አይደለም። አሜን በላይ። አላቅም። አንድ ቆራጥ ትውልድ ይነሳል። ልምድ የሚቀይር፣ ልምድ የሚቀይር ሰው ሌሊት ገና ሌሊቱ ሲነጋ ጎህ ከመጮሁ በፊት ተነስቶ የሚሰግዱለትን የቤተሰብን ጣዖት ሰባብሮ አናቱ ላይ የሚቆም ልክ አይደል? ከዚህ በኋላ ይኸውልህ ከእከሌት ክፋት ጋር ተባብረህ ሰልፉ ይዘህ አትወጣም። የማ ተባባሪ ነህ? የአብ የወልድ የመንፈስ ቅዱስ ያንድ አምላክ የወንጌል ተባባሪ ጩና አሜን በላይ። ያውላችሁ ያድነናል፣ አድኖናል። ባያድነንም እንኳን ለጣዖቱ አንሰግድም። እስቲ ጩና አልሰግድም በለው። በእኔ ዘመን በለው፣ በእኔ ትውልድ በለው፣ በእኔ ዕድሜ በለው፣ አምላኬ በለው፣ እሱ ብቻ ነው። ሌላው በለው ውሸት ነው። ሌላው በለው ቀሪ ነው። ሌላው በለው ከተፈጠረበት ነው። ሌላው በለው ምድራዊ ነው። ሌላው በለው አይሰማም። ሌላው በለው አይሄድም። ሌላው በለው አይዳስስም። ሌላው በለው አይሰጥም። ሌላው በለው አይከለክልም። በኢየሱስም ተፈጸመ።
የአሕዛብ አማልክት አጋንንቶች ናቸው፣ የሚያመልኩት ሁሉ እንደነርሱ ናቸው።
እኔ የማመልከው እግዚአብሔር ሕያው ነው። እግዚአብሔር ሕያው በላይ በሰማይ በዙፋኑ የሚኖረው፣ በዙፋኑ የሚኖር ሙት አምላክ አይደለም እኔ የማመልከው፣ የሕያዋን አምላክ ስሙ እግዚአብሔር ነው። ሙት አምላክ አይደለም እኔ የማመልከው፣ የሕያዋን አምላክ ስሙ እግዚአብሔር። እኔ የማመልከው እግዚአብሔር ሕያው ነው። እግዚአብሔር ሕያው በላይ በሰማይ በዙፋኑ የሚኖረው፣ በዙፋኑ ሙት አምላክ አይደለም እኔ የማመልከው፣ የሕያዋን አምላክ ስሙ እግዚአብሔር። አየበበ ሙት አምላክ አይደለም እኔ የማመልከው፣ የሕያዋን አምላክ። የአሕዛብ አማልክት አጋንንቶች ናቸው፣ የሚያመልኩት ሁሉ እንደ እነርሱ ናቸው። ጩና አሜን በላይ። ይኸውልህ በሕያው እግዚአብሔር ፊት እንደተጻፈ ቃል እንደወረደ ቡና እንደሚባል አውርጄልሃለሁ። ቀጥታ ወደ ልቢ download አድርጌያለሁ። ይኸውልህ ከዚህ በኋላ ካልሆነ ልምድ ትወጣለህ። ከማይሆን ልምድ፣ ከማይመስል ልምድ፣ በተዋረድ ከመጣው ልምድ እግርን ታወጣለህ፣ እጅን ታወጣለህ። በእግርህ ታመልካለህ፣ በእጅህ ታመልካለህ። ምክንያቱም ከምድር ከሰማይ በታች አምላክ ነን የሚሉ ከተፈጠረው ፍጥረት የተፈጠሩ በሰው እጅ ባለሙያ የተስተካከሉ እንደ ሰው እኮ ነኝ የሚሉ አንዳንዱ አጠባለሁ ይላል፣ ጡት በጡት ይቆማል። ነገስታትን አጠባለሁ ኃያላን አያጠባሽም። ማጥባት የጀመርሽው ሕያው የእግዚአብሔር ቃል ነው። የአብርሃም አምላክ ጡቱን ማጥባት ጀምሬያለሁ የሚል ሰው ጩና አሜን በላይ። አንዳንዱ አርሼ አበላሃለሁ ይልና እንደ በሬ ይቆማል። አንዳንዱ አንተ ወተት እንደምትሰጥ ላም ይቆማል። ሁሌ ከኔ ትወስዳለህ፣ ሁሌ ደሞዝተኛ ነኝ ይላል። ለዛውም ደግሞ የሆነ ቁጥር ትሞላለህ፣ ያውል ደሚ ላይ ይቀበራል። ከዛ በኋላ በየወሩ 10,000፣ ከዛ እንደ ላም ነኝ ሳትሰራ ያው እጅ ግራ ጣጥፈ ቁጭ ብለህ በሰላም ምድር ትበላለህ። ምን ያታግላል? ምን አንተ ሱቅ ከፍተህ ትቆማለህ? ምን ትምህርት ቤት ገብተህ ዩኒቨርሲቲ ላይ ትታገላለህ? ምን ቀን ስራ ድንጋይ ላይ ያታግልሃል ይላል። ጣዖት እኮ ነው። እንደ በሬ እንደ ላም ይቆማል። አንዳንዱ እንደ በሬ ይቆማል። አንዳንዱ ደግሞ እንደ ሰው እኔ የሰው ሰው ሆኜ ከጎንሽ ቆሜያለሁ አትፍሪ ይላል። በኢየሱስም የጣዖት ማደፋፈርን ሰብሬያለሁ። ልገር አይደል እንደ ሰው የቆመ፣ እንደ ከብት የቆመ፣ እንደ ወፍ የቆመ ልገር አይደል እንደ ወርቅና ብር የቆመ ብኖር እንኳን አንኮታኮትኩኝ። በኢየሱስም በአገሬ ላይ እግዚአብሔር ይመለካል። እስቲ ጩና ይመለካል በሉ። ወዳጄ ዝም ብሎ አምልኮ አይደለም። ከዚህ በኋላ በደም ዝውውር ሰርክል ውስጥ ይሄዳል። ሌሊት ላይ ትጮኻለህ፣ ቀን ላይ ስለዚህ ጌታ ትጮኻለህ። አስፋልት ላይ ትጮኻለህ፣ ታክሲ ላይ ትጮኻለህ፣ መኝታ ላይ ትጮኻለህ፣ ስራ መስሪያ ቦታ ትጮኻለህ። ስለዚህ ጌታ ከመጮህ እስከማታቆም ድረስ የእግዚአብሔር አምላክነቱ፣ ማንነቱ፣ ህልወቱ፣ መገኘቱ በደምሽ ውስጥ ይገባል። እስቲ ጩና በደሜ ይገባል በለው። እስቲ ከኔ ጋር የምድር ጣዖት መንፈስ በሉ። ከኔ ህይወት፣ ከኔ ትውልድ፣ ከቤቴ፣ ከህይወቴ አውጥቼዋለሁ። ከዚህ በኋላ በእኔ ቤት፣ በትውልዴ ላይ፣ በደሜ ላይ፣ በስጋዬ ላይ፣ በልቤ ላይ፣ በምሽቴ ላይ፣ በቀኔ ላይ፣ በዘመኔ ላይ ሌላው አይመለክም፣ አይመለክም፣ አይሰገድም። ለዚህ ጌታ ይሰገዳል የሚል ሰው ጩና አሜን በላይ። ሃሌሉያ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው።
ኤልሻዳይ ነው፣ ዛሬም ይሰራል፣ ድንቅን ያደርጋል። እንደ ስሙ ድንቅ በስራው